እንዴት ናችሁ? ትዕግስት ነኝ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ደስ የሚል የሚወደድ በቃ አንጀት አርስ የሆነ ውህድ ይዤላችሁ መጥቻለሁ። ይህንን ውህድ የማዘጋጀው አቮካዶ፣ እሬት እና የጉሎ ዘይት አንድ ላይ በመጨመር ነው። ሶስቱን አንድ ላይ በማቀላቀል ነው የምሰራው ማለት ነው። በጣም ትወዱታላችሁ። ሁላችሁም ሰርታችሁ ሞክሩት። አቮካዶም በጣም ጠቃሚ የሆነ ነገር ነው። ሬትም እንደዛው ሁላችንም የምናውቃቸው ነገሮች ናቸው እና የጉሎ ዘይቱን ጨምሬ ፈጨዋለሁ ማለት ነው። ባለፈው ያልኳችሁ የጉሎ ዘይት ቀጭኑ ይሄ ነው። እሺ፣ የ castor ቀጭኑ ያልኳችሁ እና አንድ ላይ ሬቱን፣ አቮካዶውን፣ የጉሎ ዘይቱን ፍጭት አደርገዋለሁ ማለት ነው። በደንብ እስከሚደቅ ድረስ ነው የምፈጨው። ምክንያቱም በኋላ ስታጠብ ከፀጉሬ ላይ አልወጣም ብሎ እንዳስቸግረኝ ማለት ነው። እና እንደዚህ ቅብት ስለው ለየት ያለ ስሜት ነው የሚሰጣችሁ። የእውነት ደስ የሚል ቅዝቅዝ ነገር ያደርግላችኋል። ሌላኛው ደግሞ ፀጉራችሁ የተያያዘ ፀጉር ከሆነ እንዲፍታታ ይረዳችኋል። ሌላ ሁሌም እንደምነግራችሁ ዛሬም ደግሜ የምነግራችሁ ነገር ምንድን ነው? እኔ እንደነዚህ አይነት ውህዶችን ስጠቀም የፀጉር እድገት ይጨምራል ወይ ፀጉር ያሳድጋል ብዬ አይደለም የምጠቀማቸው። ፀጉርም አያሳድጉም። ግን እኔ conditioner ስለማልጠቀም ፀጉሬን ከመታጠቤ በፊት የተያያዘውን ፀጉር ማፍታታት ስላለብኝ ቀድሜ ለዛ ነው እንደነዚህ አይነት ውህዶችን ሁሌም ነው የምጠቀመው እኔ ማለት ነው። ሁሌም ለእናንተ ቪዲዮ ሰርቼ ብቻ ሳይሆን ይዤላችሁ የምመጣው ሁሌም ፀጉሬን ስታጠብ ማደርገውን ነገር ነው። እና ምናልባት ግን ሁሌም ለምሳሌ ዛሬ እሬት ጨምሬበታለሁ፣ የሚቀጥለው እሬት ላልጨምር እችላለሁ፣ አቮካዶ ብቻ ልሰራ እችላለሁ። ግን ሁለቱንም ወይ አቮካዶ ወይ እሬት ሳልሰራ ሳልቀባ ግን ፀጉሬን አልታጠብም። እንደነገርኳችሁ እኔ conditioner አልጠቀምም። ፀጉሬ ደግሞ በጣም ስለሚያያዝ ሻምፖ ደግሞ ከነካው በኋላ ፀጉራችን እየባሰ ነው የሚያያዘው። ስለዚህ ፀጉሬን ሳላፍታታ በሻምፖ ብታጠበው በጭራሽ አይበጠርልኝም። ስለዚህ ይሄን የምጠቀመው ፀጉሬ እንዲፍታታ ስለሚረዳኝ ለዛ ነው እንጂ ፀጉር ስለሚያሳድግ ወይ ፀጉር ስለሚያረዝም አይደለም የምጠቀማቸው ማለት ነው። ምክንያቱም አንዳንዴ ለፈጣን የፀጉር እድገት ምናምን ምናምን ተብሎ አያለሁኝ፣ ግን ሞክሬ ስላየሁት እኔ ነው ፀጉር አያሳድግም፣ ያሳድጋል አይደለም ግን ያፍታታል። Conditioner ን መተካት ይችላል። እንደነዚህ አይነት ውህዶችን ስትጠቀሙ conditioner ን ይተካላችኋል ማለት ነው። እና ጥቅሙ ይሄ ነው። ሁሌም ነው የምናገረው ይሄንን፣ ምክንያቱም ራሴ ላይ ያየሁት የሞከርኩት ነገር ስለሆነ ማለት ነው። ግን ፀጉራችን እንዳይነቃቀል፣ ጫፉ ድርቅ እንዳይል እና ስናበጥረው እንዲበጠር በጣም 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 ከምላችሁ በላይ ይረዳናል ማለት ነው። ሁለቱም አቮካዶም እሬቱም በጣም አሪፍ እና ጠቃሚ የሆነ ነገር ነው። እኔ ሁሌም ነው የምጠቀመው ከመታጠቤ በፊት። እንደምታዩት ጫፉን በደንብ አድርጌ ቀብቼዋለሁ። ሙሉ ለሙሉ በቁመቱ ልክ ነው የምቀባው። እኔ ከራስ ቅሌ ጀምሬ እስከ ጫፉ ድረስ ቀባዋለሁ። ከዛ ጥቅልል አደርገውና ስራ ካለኝ ስራዬን ስጨርስ ነው የምታጠበው። ምክንያቱም እንደነዚህ አይነት ውህዶች የፈለጋችሁትን ሰዓት ራሳችሁ ላይ ብታቆዩት ምንም አይነት ጉዳት አያመጡም። ምክንያቱም ቤት ውስጥ የሚሰሩ ነገሮች ናቸው። ለምግብነት የምንጠቀማቸው ነገሮች ናቸው። ለምሳሌ አቮካዶ አቮካዶ ነው፣ ምንም የሚጎዳ ነገር የለውም። እሬትም እንደዚያው ምንም አይነት ክፋት የለውም። እንደውም እሬት በጣም ጠቃሚ ነገር ነውና ምንም አይነት ጉዳት ስለማያመጣ ቅብት ብዬ ሻሽ ጨምርበታለሁኝ። ሻሽ አስራለሁኝ፣ ይቅርታ ሻሽ አስራለሁኝ። ልክ ሻሽን ካሰርኩ በኋላ በደንብ አድርጌ በቃ ስራዬን መስራት ጀምራለሁ። ከዛ ስራ ስትሰሩ ደግሞ ሰውነታችሁ ሙቀት ይጨምራል አይደለም? ሙቀታችን ይጨምራል። በዛ ሰዓት ፀጉሬ እንደ steam ይሆንልኛል ማለት ነው። እና ልክ ፍትት ሳደርገው በሚገርም ሁኔታ ፀጉሬ ልስልስ ብሎ ነው የማገኘው እና ወዲያውኑ ስታጠበው ፀጉሬ አይነቃቀልብኝም። እንደገና ለማበጠርም አያስቸግረኝም፣ ሰዓትም አይወስድብኝም ለመታጠብ ማለት ነው። ልክ ፍትት አደርጋለሁ። በቀዝቃዛ ውሃ ነው የምታጠበው። ሁሌም እንደምነግራችሁ ለፀጉር ከሞቀ ውሃ ይልቅ ቀዝቃዛ ውሃ ብንጠቀም በጣም አሪፍ ነው። በሳምንት ወይ በወር አንዴ በሞቀ ውሃ ብትታጠቡ ችግር የለውም። በ15 ቀን ወይ በወር አንዴ ማለቴ ነው። ከዛ ውጪ ፀጉራችሁን በሳምንት በሳምንት የምትታጠቡ ከሆነ ግን በቀዝቃዛ ውሃ ብቻ ታጥባችሁ ብትተውት ለፀጉራችሁ በጣም አሪፍ ነው ማለት ነው።
ወይ ደግሞ ቀዝቃዛ ውሃ መጀመሪያ በሞቀ ውሃ ታጥባችሁ መጨረሻ ላይ በቀዝቃዛ ውሃ ማለቅለቅ ፀጉራችሁን፣ እንደዛም አሪፍ ነው። እኔ ግን ሙሉ ለሙሉ በቀዝቃዛ ውሃ ነው የምጠቀመው ማለት ነው። ሌላ ነገር አልጠቀምም፣ የሞቀ ውሃ ምናምን አልጠቀምም። እና በጣም አሪፍ ነው ማለት ነው። እንግዲህ እንደምታዩኝ እንደዚህ እያደረግኩኝ በደንብ ውስጥ ውስጡን የተያያዘውን ፀጉር እያፍታታው እየተቀባሁት ነው ማለት ነው። በጣም ደስ የሚል ስሜት ነው ያለው ከምነግራችሁ በላይ ማለት ነው። እንግዲህ እኔ ደስ ብሎኝ ነው የምቀባው። እጅ ላይ ራሱ እንደዚህ ስታዩት ይናገራል። በጣም የሚገርም ውህድ ነው እና ሞክሩት። እሬት፣ አቮካዶ፣ አንድ አቮካዶ፣ ፀጉራችሁ ብዙ ከሆነ አንድ አቮካዶ፣ ካልሆነ ግማሹን አቮካዶ መጨመር ትችላላችሁ። እኔ ፀጉሬ ትንሽ በዛ ስለሚል የጨመርኩት አንድ አቮካዶ ነው እና እሬቱ ብዙ ነው የጨመርኩት እሬት ማለት ነው። እና አንድ ላይ ሲፈጭ በጣም ደስ የሚል የሆነ እንደ እርጎ የሆነ ነገር ነው የሚወጣው። እውነት ደስ የሚል ቅዝቅዝ የሚያደርግና በደንብ አድርጋችሁ ደግሞ ማሳጅ ማድረግ ነው እንግዲህ ራስ ቅላችሁን እየቀባችሁ ማሳጅ እና ጫፍ ጫፉ ደግሞ ሁሌም እንደምላችሁ ከራስ ቅላችን ፀጉር ይልቅ የፀጉራችን ጫፍ በእድሜ ትልቁ ስለሆነ እንዳይሰነጣጠቅብን ወይ መንታ እንዳያወጣብን የፀጉራችን ጫፍ በደንብ አድርገን መቀባት ማለት ነው። በደንብ በደንብ አድርገን ሁልጊዜም ፀጉራችን ስንንከባከብ ጫፉን መርሳት የለብንም። ቅባትም ስንቀባ ምንም ስናደርግ ጫፉ በደንብ እንክብካቤ ይፈልጋል። ምክንያቱም በእድሜ ትልቁ እንዳልኳችሁ የፀጉራችን ጫፍ ስለሆነ በደንብ አድርገን ማሳጅ ማድረግ፣ ምንም ቅባትም ስንቀባ እንደነዚህ አይነት ውህዶችንም ስንቀባ ጫፉ ላይ focus ብናደርግ በጣም አሪፍ ነው እላችኋለሁ። እና በጣም በቃ ሰላማችሁ ነው የምታገኙት ይህን ስትቀቡ የሆነ ደስ የሚል ስሜት አለው እና ሻሻችሁን እስር አድርጋችሁ እንግዲህ ስራችሁን መስራት ነው ማለት ነው። ምንም የሚጎዳ ነገር የለውም እንዳልኳችሁ። ስራችሁን ስትጨርሱ ትጥብ ብላችሁ በእርጥቡ ደግሞ ቅባታችሁን ቅብት ማድረግ ነው እና ሳይደርቅ በእርጥቡ ቅባት ብትቀቡት ደግሞ የበለጠ ፀጉራችሁን እምር እንዳለ ታገኙታላችሁ ማለት ነው። እና እኔ እንግዲህ ሁሌም የምጠቀመው ውህድ ይሄ ነው። ሳላቋርጥ ነው የምጠቀመው። በጣም ጥቅም ለውጥ ስላገኘውበት ማለት ነው። እንዳልኳችሁ conditioner አልጠቀምም። ይሄንን ውህድ የምጠቀመው ልክ እንደ conditioner ነው እኔ እና conditioner ባትጠቀሙ እመክራችኋለሁ። እንግዲህ እንደዚህ እያደረጋችሁ እየቀባችሁ ብትሞክሩት conditioner ለምን ትላላችሁ ማለት ነው። እናንተም ልክ እንደኔ እና ይሄንን ነው ማለት ነው የምላችሁ። እንግዲህ ሞክሩት። ረመዳን ጾም ላይ ጸጉራችሁ የተጎዳባችሁ ሰዎች ካላችሁ እችን ቅብት ብላችሁ ጸጉራችሁን ወደ ነበራችሁበት መመለስ ነው። እንግዲህ አሁን ረመዳን ስላለቀ ወደ ነበረበት ጸጉራችሁን መመለስ ነውና ይህንን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት። ሁላችሁም በየቤታችሁ እየሰራችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ምክንያቱም የሚወደድ ውህድ ነው ማለት ነው። ስለዚህ በያላችሁበት ሰላማችሁ ብዝት ይበልልኝ። ወዳችኋለሁ በጣም ቻው። እንግዲህ።